ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ ደግሞ ኢየሱስን ብሉት በሚለው ርዕስ ዙሪያ ለመነጋገር ቀጠሮ እንዲያስጉኝ ይታወቃል። ስለዚህ አሁን ወደዛ መልእክት አልፋለሁኝ። ኢየሱስን ብሉት እግዚአብሔር የሰጠኝን መልእክት ተግባራዊ እንድታደርጉና እግዚአብሔር በሕይወታችሁ ደግሞ ያንን ፍሬ እንዲያፈራ እጸልያለሁኝ። ስለዚህ ወደ መልእክቴ አልፋለሁኝ። በዛሬ መልእክቴ መነጋገር የምንፈልገው እግዚአብሔር በልቤ ውስጥ ያከበደው ነገርና እግዚአብሔር ልቤ ውስጥ ያስቀመጠው ነገር ከዚህ ጊዜ ጋር፣ አሁን ከዚህ ጊዜ ጋር በተያያዘ እግዚአብሔር የሰጠኝ መልእክት አለ። ወደዛ እናልፋለን። ምንድን ነው? ስለ ሁለት ነገር ነው መነጋገር የምፈልገው ዛሬ። አንደኛ ተገልሎ ስለመቀመጥ ወይም quarantine ስለሚባለው፣ ሁለተኛ ደግሞ lockdown ወይም ደግሞ በቤት ውስጥ ዘግቶ መቀመጥ የሚባለውን ነገር ነው መነጋገር የምፈልገው። ይሄንን ነገር የመጀመሪያ ሀሳቢ ፈጣሪ፣ የዚህ ሀሳብ አመንጪ እግዚአብሔር ነው። የእግዚአብሔር ቃል በትክክል እነዚህን ሁለት ነገሮች ቁልጭ አድርጎ ያስቀምጥልናል። Quarantine የሚለውን ዘሌዋውያን ምዕራፍ 13 ላይ በትክክል ቃል በቃል quarantine ብሎ ያስቀምጠዋል። Quarantine ብሎ ያስቀምጠዋል። ይሄም ማለት ምንድን ነው? በጊዜው ከኃጢአት ጋር ተያይዞ ለሚነሳ የነበረው የቆዳ በሽታ ሰዎች በዛ የቆዳ በሽታ ምክንያት ተገልለው እንዲቀመጡ፣ በዛ ቦታ ላይ ተገልለው በመቀመጥ quarantine ወይም እንዲደረጉ እግዚአብሔር በሙሴ በኩል ያዝ ነበረ። የእስራኤል ከተሞች አብዛኛዎቹ እንደነዚህ አይነት quarantine የሚያደርጉባቸው ቦታዎች፣ ስፍራዎች ነበሯቸው። በዛ ስፍራ ውስጥ ደግሞ ሰዎች ለብቻቸው ተገልለው ከዛ በሽታ እስከሚጸዱ ድረስ፣ እስከሚነጹ ድረስ ይቀመጡ ነበር። እግዚአብሔርን የሚማጸኑበት፣ እግዚአብሔርን የሚለምኑበት፣ እግዚአብሔርን ከገቡበት ነገር እንደገና እንዲያወጣቸው የሚጠይቁበት ስፍራ ነው quarantine ማለት። ዛሬ ግን አሁን ባለንበት ሁኔታ በዚህ ወረርሽኝ መሰረት፣ በዚህ ኮቪድ-19 በሚባለው ምክንያት ነባራዊ ሁኔታ ወደዚህ ስንመልሰው እነኚህ quarantine የሚደረጉ ሰዎች አቅሙም የመናገሩም የመተንፈሱም ጉልበት ስለማይኖራቸው በብርቱ እዚህ ቦታ ላይ ልናገር የምፈልገው ነገር በ quarantine ስላሉ ሰዎች ስለነሱ ጸሎትና ምልጃን ወደ እግዚአብሔር ሁላችን እንድናቀርብ በትህትና ጠይቃለሁኝ። ስለነሱ እንድንጸልይ፣ እግዚአብሔር እንደገና እንዲማጸናቸው፣ በመማፀኛ ከተማ ውስጥ ሆነው እንዲፈውሳቸው፣ በዚህ quarantine በተደረጉበት ሰዓት ላይ እግዚአብሔር እንዲሰማቸው፣ ኃጢአታቸውን ይቅር እንዲል፣ ኢየሱስን በማወቅ ደግሞ ወደ ዘላለም ሕይወት እንዲገቡ፣ እንዲለወጡ፣ እግዚአብሔርን በማወቅ ወደሚገኘው ደስታ እንዲመጡ፣ በኢየሱስ ክርስቶስ ስም ከዚህ በሽታ ደግሞ የሚነጹበትን እግዚአብሔር ምሕረትን ወደ እነሱ እንዲያወርድ በብርቱ እንድንጸልይ በዚህ አጋጣሚ አሳስባለሁኝ። ዛሬ ግን ዋና መልእክቴ ወደ ሆነው ወደ lockdown ወይም ደግሞ በቤት ውስጥ ዘግቶ ስለመቀመጥ ለማውራት ነው እዚህ ቦታ ላይ የተገኘሁት። ዋና መልእክቴ እሱ ነው። Lockdown ነው ወይም በቤት ውስጥ ዘግቶ መቀመጥ ነው። በቤት ውስጥ ዘግቶ ስለመቀመጥ ነው። በግልጽ የእግዚአብሔር ቃል ኢሳይያስ 26 ላይ እንደዚህ የሚል ቃል አለ። እንደዚህ ብሎ ይናገራል። ኢሳይያስ 26 ላይ በቃል በቃል ስለ lockdown የሚናገርበት ቃል ነው። ሕዝቤ ሆይ ና፣ ሕዝቤ ሆይ ና፣ ወደ ቤትህ ግባ፣ ደጅህን ወይም በርህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ተሸሸግ። በምድርም በሚኖሩት ላይ በበደላቸው ምክንያት ቁጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይወጣል፣ ምድርም ደሟን ትገልጣለች፣ ሙታኖቿንም ከእንግዲህ ወዲህ አትከድንም ይላል። ስለዚህ በዚህ ቦታ ላይ በቃል በቃል ስለ lockdown ነው። ሕዝቤ ሆይ ና፣ በርህን ከኋላ ዝጋና ቁጣ እስከሚያልፍ ድረስ ጥቂት ተቀመጥ ብሎ ይናገራል። በዚህ ውስጥ ዛሬ መናገር የምንፈልገው በር ዘግተን በእነዚህ ጥቂት ቀናት ውስጥ ምን እናድርግ? በር ዘግተን በምንቀመጥበት ወይም lockdown በምናደርግበት ጊዜ ምን እናደርግ? ወይም ደግሞ እግዚአብሔር ምን እንድናደርግ ይፈልጋል? በዚህ ወቅት፣ በዚህ ጊዜ ምን እንድናደርግ የእግዚአብሔር ፍቃድ ነው የሚለውን ዛሬ በሰፊው እናያለን። ብዙ ሚዲያዎች በእነዚህ ወቅት በጣም በጣም በሚገርም ሁኔታ ሚዲያዎችን ያለው እኛ በጣም ብዙ ሚዲያዎች በዚህ ወቅት ሰዎች lockdown ሆነው በሚቀመጡበት ሰዓት ለስጋቸው እና እንዲሁም ደግሞ ለነፍሳቸው የሚሆንን ነገር እያስተላለፉ ነው። በጣም ብዙ ሚዲያዎች፣ አንዳንድ ሚዲያዎች እንደውም ለስጋ የሚሆን እንቅስቃሴ ሶፋ ላይ በመሆን ጂምናዚየም እንዴት መሰራት እንደሚችል፣ እንዴት ደግሞ ኦንላይን በመሆን ከሰዎች ጋር እንቅስቃሴዎችን ማድረግ ምናምን እንዳለባቸው ያሳስባሉ።
ልክ እንደዚሁ ደግሞ እኛ እንደ መንፈሳዊ ሰዎች፣ እንደ ቤተ ክርስቲያን፣ እንደ መንፈሳዊ እንደ አገልጋዮች ደግሞ መንፈስን ሊያድስ በሚችል እግዚአብሔር በዚህ ሰዓት ላይ ልናደርግ የሚፈልገውን ነገር እንደ መንፈሳዊ ሰው መነጋገር እፈልጋለሁ። እነዚህን ነገር በሁለት መልኩ ነው የምገልጻቸው። አንደኛው ይሄንን ቦታ በትክክል የሚገልጽልን ዘጸአት 12 ከ3 እስከ 13 ድረስ ያለውን አነባለሁ። ዘጸአት ምዕራፍ 12 ላይ እንደዚህ ይላል። ከ3 ጀምሮ፣ ዘጸአት ምዕራፍ 12 ከ3 ጀምሮ አነባለሁኝ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰዱ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። በጎችም ወይም ፍየሎችም ውሰዱ። በዚህ ወር እስከ 14ተኛው ቀን ድረስ ጠብቁት። የእስራኤልን ማኅበር ጉባኤ ሁሉ ሲመሽ ይረዱት። ደሙንም ወስደው በሚበሉበት ቤት ሁለቱን መቃንና ጎበን ይቀቡት። በእሳት እየተጠበሰውን ስጋውንና ቂጣውን እንጀራውን በዚያች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል። ጥሬውን በውሃ የበሰለውን አትብሉ። ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋትም የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲሁ ብሉት፣ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው ብሎ ይናገራል። አሁን እዚህ ጋር እንግዲህ አንድ ትእዛዝ ያዛቸዋል። አንድ ትእዛዝ ያዛቸዋል። ዘጸአት ላይ ጠቦት ፈልጉና ለእያንዳንዱ ሰው ነፍስ ጠቦት ፈልጉና ይዛችሁ ግቡ ይላቸዋል። ለምንድን ነው ይህንን የሚያደርገው? መቅሰፍት ሊያልፍ ነው። በግብፅ ሀገር ላይ መቅሰፍት ሊያልፍ ነው። ስለዚህ እናንተ ግቡ፣ lockdown አድርጉ፣ ተሸሸጉ ይላቸዋል። ኢሳይያስ 26 ላይ እንደተነጋገርነው ኑ ግቡ፣ መቅሰፍት እስከሚያልፍ ድረስ ለጥቂት ጊዜ በቤታችሁ ተቀመጡ ይላቸዋል። ተቀመጡ ሲላቸው ግን መጀመሪያ lockdown ከማድረጋችሁ በፊት አንድ ነውር የሌለበት ጠቦት ውሰዱ ይላቸዋል። ነውር የሌለበት ጠቦት ምንድን ነው? ነውር የሌለበት ጠቦት ምን ማለት ነው? ምን ማለት ነው? መጽሐፍ ቅዱስ በግልጽ እንደሚነግረን ይህ ጠቦት ነውር የሌለበት፣ እንከን የሌለበት፣ እድፍ የሌለበት፣ ንጹሕና እንከን አልባ የሆነ ጠቦት እንደሆነ ይነግረናል። ነውር የሌለበት ጠቦት ምንድን ነው? ምንድን ነው ነውር የሌለበት ጠቦት? አሁን ባለንበት ዘመን፣ አሁን ላለንበት ሁኔታ ምንድን ነው የሚሰጠን ትርጉም? አንደኛ ጴጥሮስ ምዕራፍ 1 ቁጥር 18፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን፣ በብር ወይም በወርቅ ሳይሆን ምንድን ነው? በብር ወይም በወርቅ ሳይሆን። አያችሁ፣ እዚህ ጋር እንድናስተውል እፈልጋለሁ። በብር ወይም በወርቅ አይደለም ይህንን ህይወት የወረሳችሁት፣ ይህንን ህይወት የሚገኘው። እኔ በጣም ላስገነዝባችሁ እፈልጋለሁ። ይኸውላችሁ በዚህ ሰዓት ብርም ወርቅም ምንም አይነት አቅም እንደሌለው የታየበት ጊዜ ላይ ነን ያለ ነው። እዚህ ላይ ያለው ሐዋርያው ጠቦቱ ብር አይደለም። ጠቦቱ ይሄ እንከን የሌለበት ጠቦት ይዛችሁ ግቡ የተባለው፣ lockdown ስታደርጉ ይዛችሁ ግቡ የተባላችሁ ጠቦት ብር አይደለም፣ ብር አይደለም ነው የሚለን። አንዳንዶች ብር የሚመስላችሁ አሉ። ብር ይዘው lockdown አድርገው ሊቀመጡ የሚፈልጉ። እመኑኝ፣ ብር lockdown አድርጋችሁ ብትቀመጡ ብር ዋጋ የለውም። ወይም ደግሞ ወርቅ አይደለም። ይሄ እንከን የሌለበት በግ ይዛችሁ ፈልጋችሁ ለእያንዳንዳችሁ ቤተሰብ አንዳንድ ይዛችሁ ግቡ ሲል አያችሁ፣ ወርቅ አይደለም፣ ሀብት አይደለም፣ ንብረት አይደለም። እሱ ከምንም አያድንም። እሱ ከምንም አያስጥልም።
ብርም ወርቅም አቅም እንደሌለው፣ ማዳን እንደማይችል፣ እንከን የሌለበት እንዳልሆነ፣ ብር ተይዞ ሰዎች ሕይወታቸውን ማዳን አልቻሉም። ወርቅ ተይዞ፣ ሀብት ተይዞ፣ ንብረት ተይዞ lockdown አድርገው ከዚህ በሽታ ማምለጥ አልቻሉም። ብራቸው አላስጣላቸውም፣ ወርቃቸው አላስጣላቸውም፣ ሊያመልጡ አልቻሉም። ለዛ ነው አየህ፣ ብር ስለያዝክ ጥፋት መጥቶ አንተን ቤት ሳያንኳኳ አይሄድም። ወርቅ ስለያዝክ ሳያንኳኳ አይሄድም። እንከን የሌለው በግ ነው ይዘህ ግባ የተባልከው። እንከን የሌለበት ጠቦት ነው ፈልገህ ይዘህ ግባ የተባልከው። ለምን? ከዛ መቅሰፍትና ከዛ አደጋ ሊታደጋቸው የሚችለው እንከን የሌለበት ጠቦት እንጂ ብርም ወርቅም አይደለም። ብርና ወርቆቻቸው በሙሉ በአሁን በዚህ ዘመን በተለይ ጣሊያንን፣ ሌሎች ሀያላን ሀገራቱን ያየ ብርና ወርቅ ምንም ማድረግ እንደማይችል ይገነዘባል። ዓለም በዓይናችን ፊት በዚህ ጉዳይ fail አድርጋለች። የገንዘብ አቅሙ ተፈትሾ ወድቋል። ሀብት መሸሸጊያ ሊሆን እንደማይችል ታይቷል። ስልጣን የኃይል ሁሉ ጥግ እንዳልሆነ ተረጋግጧል። ቴክኖሎጂ፣ ስልጣኔ፣ እውቀት፣ ጥበብ፣ ጉልበትና ኃይል፣ ብርታት፣ ጥንካሬ ሁሉም መፍትሄ ማምጣት አልቻሉ። ለዚህ ነው የእስራኤል ሕዝብ ጠቦት ፈልግ የተባለው። መፍትሄ እንከን የሌለበት ጠቦት ፈልጎ ማምጣት ብቻ ነው ሊያስመልጥ የሚችለው። ለዚህ ነው አሁን እኛ ደግሞ ጠቦቱ ነውር የሌለበት ጠቦት ነው ማን ነው ብለን መጠየቅ ያለብን። ይሄ ጠቦት ደጋግሜ እነግራችኋለሁ ኢየሱስ ክርስቶስ ነው። አንደኛ ጴጥሮስ ምዕራፍ 1:19 ላይ በክቡር እንደ በግ ደም የተዋጃችሁት ክቡር በሆነው እንከን በሌለበት በዚህ ደም ነው። ነገር ግን አንድ ነገር ልነግራችሁ እፈልጋለሁ። ኢየሱስ ያስፈልጋችኋል። ኢየሱስ ያስፈልጋችኋል። Lockdown በሮች ከመዘጋታቸው በር ዘግተን ከመቀመጣችን በፊት ኢየሱስ ያስፈልገናል። የእስራኤል ሕዝብ ጠቦት ይዞ እንደገባ ሁላችሁ ኢየሱስን በማወቅ፣ ኢየሱስን በማመን፣ ኢየሱስን የሕይወታችሁ ጌታ አድርጋችሁ በማመን ነው ይህን ዘመን ልታመልጡት የምትችሉት። በር ዘግቶ ማምለጥ አይቻልም። ላይ እንደዚህ ይላል፣ ምክንያቱም መጽሐፍ እንደሚል ስጋ ለባሽ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሳር አበባ ነው። ሳሩም ይጠወልጋል፣ አበባውም ይረግፋል። ዓይናችሁ ከሚደርቅና ከሚረግፍ ስጋ እና የዓለም ክብር አንስተን ወደ ኢየሱስ ዞር ልንል ይገባል። ስለዚህ ወዳጆቼ በራችንን ዘግተን ከመቀመጣችን በፊት፣ lockdown ከመሆናችን በፊት እስራኤል ነውር የሌለ በር ዘግተን ስንቀመጥ ምን እናድርግ? ምን እናድርግ? እሺ አሁን በሩን ዘጋን፣ እንከን የሌለበትን በግ ያዝን፣ ኢየሱስን ያዝን፣ ደሙን ቀባን። ከዛ ምን እናድርግ? አንድ ነገር ይላችኋል፣ በጉን ምንም ሳታስቀሩ ብሉት፣ በጉን ብሉት ይላችኋል። ጠቦቱን፣ ያንን ጠቦት አንድም ሳታስቀሩ ሁሉንም እስከ ጠዋት ድረስ፣ እስከሚነጋ ድረስ፣ ጠዋት ተስፋ እስከሚመጣ ድረስ፣ ነገሩ ብርሃን እስከሚመጣ ድረስ፣ ጨለማው እስከሚገፈፍ ድረስ፣ ይሄ ወረርሽኝ እስከሚያልፍ ድረስ lockdown ሆናችሁ በምትቀመጡበት ሰዓት ጠቦቱን ብሉት ይላል። ይሄ ትልቅ ሚስጥር ነው ወገኖቼ። ዛሬ አጥብቄ የምነግራችሁ ነገር ይሄ ትልቅ ነገር ነው፣ ትልቅ ሚስጥር ነው። ጠቦቱን ብሉት፣ ጠቦቱ ይበላ ይላል። አንድም ሳይቀር ይበላ፣ ሁሉም የቤተሰብ አካል ይብላው ይላል። ይሄ ምክንያቱም ትልቅ ሚስጥር ነው የምላችሁ። መጀመሪያ ላይ ይሄ እንከን የሌለበት ጠቦት ኢየሱስ ነው እንዳልኳችሁ፣ አሁን በዚህ ዘመን እኛ lockdown ሆነን ልናደርግ የሚገባው ነገር ኢየሱስን መብላት ነው። ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? የእግዚአብሔር ቃል ሲነግረን በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ይላል። ቃልም እግዚአብሔር ነበር ይላል። ይህ ቃል የሆነው ነው ኢየሱስ ሆኖ የተገለጠው። ጸጋና እውነትን ተሞልቶ በእኛ አደረ የሚለው ኢየሱስ እሱ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ልንበላ ይገባል። በዚህ ሰዓት ላይ ይኸውላችሁ ብቸኛ መፍትሄ፣ እኔ በጣም የሚደንቀኝን አንድ ነገር ልንገራችሁ። ቻይና lockdown አድርገው ለተወሰኑ ሳምንታቶች ቆይተው ነበረ። ሲወጡ ምን happen እንዳደረገ በጣም ይገርመኛል። ምን happen አደረገ? በጣም ብዙ ፍቺዎች፣ በጣም ብዙ የትዳር መፍረሶች፣ በጣም ብዙ disaster ኦች ተፈጠሩ። ለምን? በዛ ጊዜ ቤተሰብ ለቤተሰብ ባልና ሚስት እንደገና ቁጭ ብለው መተያየት ሲጀምሩ ብዙ ችግሮች ተፈጠሩ። ስለዚህ እነዚህን ችግሮች ሁሉ ሊያስወግድልን የሚችለው የእግዚአብሔርን ቃል ኢየሱስን እሱን መብላት ነው። ስለዚህ በጣም አስረግጬ ልመክራችሁ የምፈልገው እግዚአብሔርም የሰጠኝ መልእክት በእነኚህ ጊዜያቶች በእነዚህ ቀናቶች ውስጥ ይሄንን ቃል የእግዚአብሔርን ቃል በደንብ አድርጋችሁ እንድታጠኑ፣ በቤተሰብ እንድታጠኑ፣ እናት አባት ልጅ ሆናችሁ እንድታጠኑ፣ እንዲሁም ደግሞ በእነኚህ በ social media ዎች ምናምን ነገር በቴሌግራምም ሊሆን ይችላል፣ በተለያየ መልኩ የ Bible study ዎችን እንድትካፈሉ፣ እንደዛ አይነት ነገሮች እንድትገቡ፣ እያንዳንዱን የእግዚአብሔርን ቃል ጠቦቱን ሙሉን ሌሊቱ ሙሉ አንድም ሳታስቀሩ ብሉት እንደተባለ ይህንን የእግዚአብሔር ቃል የሆነውን ይህንን ኢየሱስ ክርስቶስን የእግዚአብሔርን ቃል መገለጥ አንድ ባንድ ምዕራፍ በምዕራፍ እንድታጠኑ፣ እንድትበሉት፣ እንድታጠኑት፣ እንድትጸልዩ በጣም ላበረታታችሁ እፈልጋለሁ። የእውነት ማለት ነው። ይሄ ነገሩ እስከሚያልፍ ድረስ አደለ በቤታችሁ ሕዝቤ ሆይ ና ተሸሸግ፣ ለጥቂት ጊዜም ጠብቅ፣ መከራው እስከሚያልፍ ድረስ አደለ ያለን። መከራው ሲያልፍ እንደገና በልዩ አቅምና በልዩ ጉልበት መውጣት የምንችለው በዚህ ሰዓት ላይ ይህንን ቃል እስከ ጠዋት ድረስ እስከሚነጋ ድረስ ምንም ሳናስቀር ስንበላው ነው። ስለዚህ በጣም ላበረታታችሁ እፈልጋለሁ። በማንኛውም መልኩ የእግዚአብሔርን ቃል እንድታጠኑ፣ ከልጆቻችሁ ጋር እንድትጸልዩ፣ ባልና ሚስቶች ተያይዛችሁ እንድትጸልዩ፣ የእግዚአብሔርን ቃል ከመጀመሪያው ጀምሮ መንፈስ ቅዱስ ይገልጥላችኋል። መንፈስ ቅዱስ ይረዳችኋል፣ ያግዛችኋል። እባክህ የቃል ፍቺ ያበራል ተብሎ እንደተጻፈ የቃል ፍቺ ያበራልና፣ ስለዚህ የቃሉ ፍቺ ስለሚያበራላችሁ ተያይዛችሁ Bible study ዎች እንድታደርጉ፣ ወደ እግዚአብሔር ቃል እንድትመለሱ፣ ይህንን ጠቦት ብሉት እንደተባለ ይህንን ጌታ ኢየሱስን እንድትበሉት፣ እንድታውቁት፣ ከእሱ ጋር intimacy የሆነ ጊዜ እንድታሳልፉ በጣም አጥብቄ እለምናችኋለሁ። ትዳራችሁን የሚታደገው እሱ ነው። ነገ ቢዝነሳችሁን fail ከማድረግ የሚታደገው እሱ ነው። ነገ የጀመራችሁትን ነገር መቀጠል የምትችሉበት አቅም፣ ጉልበት፣ ተስፋ የሚሰጣችሁ እሱ ነው። በፍርሃትና በውጥረት ውስጥ ሆናችሁ ተስፋ መቁረጥ አግኝቷችሁ ብዙ disaster ውስጥ እንዳትገቡ የሚያደርጋችሁ የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል በዕብራውያን ምዕራፍ 4 ቁጥር 12 ላይ ሲናገር ሕያውና የሚሰራ ነው ይላል። ስለዚህ የሚሰራ የእግዚአብሔር ቃል ስለሆነ፣ ሕያው የሆነ ስለሆነ፣ በውስጣችን ለአጥንታችን፣ ለመንፈሳችን፣ ለስጋችን ሁሉ ልምላሜ መሆን የሚችል የእግዚአብሔር ቃል ስለሆነ በእውነት የእግዚአብሔር ቤተሰቦች አጥብቄ እለምናችኋለሁ። በእነኚህ ጊዜያቶች በእነዚህ ቀናቶች የእግዚአብሔርን ቃል አጥብቃችሁ እንድትበሉ፣ እንድታጠኑ፣ እንድትጸልዩ አበረታታችኋለሁ። እግዚአብሔር ይህንን ጊዜ ይህንን መቅሰፍት ያስወግድልን። መልካሙን ጊዜና ጠዋትን በኢየሱስ ክርስቶስ ስም ያምጣልን። ስላዳመጣችሁኝ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ።